አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የተከበራችሁ የዝክራ ቲዩብ ታዳሚያን እህት ወንድሞች፣ يقول الله تبارك وتعالى في محكم تنزيله: أم لهم شركاء شرعوا لهم من الدين ما لم يأذن به الله። أم لهم شركاء፣ እነዛ ለሚያጋሩበት ከአላህ ስብሓነ ወተዓላ ውጭ ላለው አካል ለሚያጋሩበት አካል شرعوا لهم من الدين ما لم يأذن به الله፣ አላህ ስብሓነ ወተዓላ ያልፈቀደውን ነገር እነሱ ስልጣን ሰጣቸው እንዴ፣ አገኙ እንዴ ይላል አላህ ስብሓነ ወተዓላ። ምንን ለማድረግ? በአላህ ስብሓነሁ ወተዓላ ለማጋራት ስልጣን አገኙን እንዴ? ما لم يأذن به الله፣ በዛ በሚያመልኩት ነገር አላህ ስብሓነሁ ወተዓላ ያልፈቀደው በሆነ ነገር ማለት ነው። ጠይብ፣ የዛሬው ርዕሳችን የአላህ ስብሓነሁ ወተዓላ ፍቃድ ከሆነ حكم الاحتفال بمولد النبي صلى الله عليه وسلم፣ የነቢዩን ሰለላሁ ዐለይሂ ወሰለም ልደት ማክበር በኢስላም እንዴት ይታያል? ኢስላም ምን ይለዋል? ይቻላል ወይስ አይቻልም? በአሁኑ ሰዓት በሀገራችን በበርካታ ቦታዎች ዋህይ አሁን የወረደ ይመስል፣ ኢዝን የተሰጠበት ይመስል በባነር በተለያዩ ማስታወቂያዎችን በመስራት መውሊድ በደማቅ ሁኔታ እንደሚከበር የሚገለጽባቸው ሁኔታዎች አሉ። ነገር ግን እነዚህ ሁላ እስላም ፈቅዷቸዋልን የሚሉትን ነጥቦች ስናይ ላ፣ በፍጹም። ቢድዓ ማለት አስለን ትርጉሙን ስናየው تعريف البدعة لغة፣ በቋንቋ ደረጃ ቢድዓ ማለት مما استحدث في الدين وغيره፣ በእስልምና በዲን ውስጥ ላይ የተጨመረ ነገር ወይንም ፈጠራ፣ አዲስ ነገር የተደረገ ነገር ምን ይባላል? ቢድዓ ይባላል። ባጭሩ ቢድዓ ማለት መሰረት የሌለው፣ አስል የሌለው፣ ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩት እንዲሁም ሰሐባዎች ያልሰሩት ነገር ቢድዓ ይባላል። ከዚህም መካከል አላህ ስብሓነሁ ወተዓላ እንዲህ ይላል በሱረቱ አሊ ኢምራን ላይ፣ قل إن كنتم تحبون الله فاتبعوني يحببكم። قل በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ تحبون الله፣ قل إن كنتم تحبون الله ከሆናችሁ፣ እውነት ሐቂቅያ ነቢዩን ሰለላሁ ዐለይሂ ወሰለም ወዳጅ ከሆናችሁ فاتبعوني ተከተሉኝ በላቸው። የሱ ተከተሉኝ በላቸው። قل إن كنتم تحبون الله فاتبعوني يحببكم፣ ተከተሉኝ አላህ ስብሓነሁ ወተዓላ ይወዳችኋል። ምን ካደረጋችሁ? መልእክተኛውን ዓለይሂ ሰላቱ ወሰላም ከተከተላችሁ። አላህ የመልእክተኛውን ትእዛዝ ተከትሎ ከሚተገብሩ ባሮች አላህ ያደርገን። ሐቂቀተን ነቢዩን ሰለላሁ ዐለይሂ ወሰለም ወዳጅ ከሆነ ነቢዩ የተገበሩትን ነገር ብቻ ለምን አንተገብርም? ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም የተገበሩትን ነጥቦችን ስንመለከት ስናያቸው መውሊድ አንድም ቀን ነቢዩ ሰለላሁ ዐለይሂ ወሰለም ያከበሩበት ነጥብ ምንም አይነት መረጃ የለም። ሰሐባዎቹም የተገበሩት ነገር የለም። እንዲሁም አራትም መዝሀቦች ኢማሙ አሕመድ፣ ኢማሙ ሻፊዒ፣ ኢማሙ ማሊክ፣ ኢማሙ ሐንበሊ አንዳቸውም የመሰረቱትና የተገበሩት የመውሊድ ስልት ወይም ቢድዓ መሆኑን እንጂ የተገበሩበት ነገር አንድም መረጃ የለም። እሺ፣ ከየት አምጥተነው ነው መረጃውን? ቀደምቶቻችን ያከብሩት ነበር፣ እኛም ማክበር አለብን ከሆነ ቀደምቶች የምንላቸው እኮ ሰለፎችን ነው ቀደምት እስላም ያስቀመጠው። ሰለፎች ደግሞ አንዳቸውም እንዳልተገበሩት በምንም አይነት መረጃ ላይ እንደተገበሩት የሚያሳይ ነገር የለም። ይልቁንስ እነሱ መረጃ እስካሁን ድረስ ባለው ሂደት ላይ እንደማይቻልና ከሸሪዓው አንጻር ምንም አይነት መረጃ እንደሌለው ከማስቀመጥ ውጪ መውሊድ ይቻላል የሚል አንድም ቁርአናዊ አያ የለም። قل بفضل الله وبذلك فليفرحوا የሚለው የቁርአን አያ ሲጠቀሙት እነዛ ነቢዩ ሰለላሁ ዐለይሂ ወሰለም ቁል በረሕመቲላህ ወቢፈድሊህ ወቢዛሊክ ፈልየፍረሑ የሚለውን ቁርአን አያ መውሊድ ለማክበር በቂ መረጃ ነው ለማለትም የሚጠቀሙትም አይጠፉም። ነቢዩን ሰለላሁ ዐለይሂ ወሰለም በማግኘታችን ደስተኛ ከሆነ፣ በትርፉ የምንደሰትበት ሁኔታዎች ከሆነ፣ እሳቸው የመጡበትን ነገር የመቀበልና የእሳቸውን ውዴታ ፈለክ የመከተል ግዴታ አለብን። ምክንያቱም አንድ ነገር የምንወደውን ነገር ተግባራዊም እናደርጋለን። ማንወደውን ነገር ግን አናከብረውምንም፣ አናፈቅረውም፣ አንተገብርለትም። የነቢዩን ሰለላሁ ዐለይሂ ወሰለም ውዴታ ካለን፣ የእሳቸውን አርአያ ተከታይ ከሆነ፣ ሰኞና ሐሙስ ይጾሙ ነበር። አረ ጀግና ወንድሜ፣ ያው ሰኞና ሐሙስ ጹም። ነቢዩም ዐለይሂ ሰላቱ ወሰላም በዚህ ጉዳይ ላይ ተጠይቆ ምላሽም ሰጥተዋሉ። ሰኞ ለምንድን ነው የምትጾመው አንተ የአላህ መልእክተኛ ተብሎ ሲጠየቁ ነቢዩ ሰለዋቱላህ ወሰላሙ ዐለይሂ ምን በማለት ምላሽ ሰጡ? ሰኞ የተወለድኩባት ቀን ነው በማለትም ሰጥተዋሉ። በክፍል አንድ ላይ መውሊድ መች ተጀመረ የሚሉትን ነጥቦችም በሰፊው ዳስሰናል። ማን ጀመረው የሚለውም ጭምር ዳስሰናል። ከ488 ዓመት ሂጅራ በኋላ የተጀመረውን ነገር አስላለው ብለን ለመረጃነት ማቅረብ እጅጉኑ ዘበት ነው። ምክንያቱም ምንማርባቸው መሪያችን ሊሆን የሚገባው አንደኛ ቁርአን ነው፣ ሁለተኛ ሐዲስ ነው፣ ሶስተኛው ኢጅማዕ ዑለማ ነው፣ አራተኛው ቅያስ ነው። ስለዚህ በእነዚህ በአራት ነገር እንኳን ለቅያስነት የምንጠቀመው ነገር አንድም ነገር መረጃነት የሚደግፍ ነገር ደዒፍ የሆነ ሐዲስ እንኳን የለም። ታዲያ ከየትኛው ሐዲስ ነው ያመጣ ነው? እነ እከሌ አሉ ማለት መረጃ ስለማይሆን ውድ ወንድሞቼ፣ ውድ እህቶቼ፣ ወደ ቁርአንና ሐዲስ እንመለስ። የተፈጠርከበትን ዓላማ ነውና። ለዚህም አስመልክቶ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወለቀድ በዐትና ፊ ኩሊ ኡመትን ረሱላ። በእርግጥም በእያንዳንዱ ኡመቶች በእያንዳንዱ ህዝቦች ላይ መልእክተኞችንም ልከናል ይላል አላህ ስብሓነሁ ወተዓላ። የላከበትንም ዓላማ ሲናገር አን ዕቡዱላህ፣ አላህን በብቸኝነትም እንድትገዙ የሚል ማስጠንቀቂያ ይዞ ነው የመጡት። አላህን በብቸኝነት ተገዙት ይላል መልእክቱ። ወጅተኒቡ ጣጉት፣ ከአላህ ውጭ ያለ ጣውንት የሚመለኩ ነገራቶችን በአጠቃላይ ተጠንቀቁ። የነቢያቶች ውርስ አጠቃላይ ይሄ ነበር። ታዲያ እኛ ከየትኛው ፈለክ አምጥተነው ነው? ወይንስ አይሁዳን ወይም ነሳራዎች የዒሳ ዓለይሂ ሰላቱ ወሰላም የእሱን ልደት ብሎ በሚያከብሩበት መረጃ መሰረት እኛም እሱን ማክበር አለብን ነው ምላሻችን? ላ፣ ይሄ መረጃ ሊሆነን አይገባም። የእኛ መመሪያችንን ቁርአንና ሐዲስ ነው። ከቁርአንና ሐዲስ ውጭ ያለ ነገር ምንድን ነው? ተቀባይነትም አይኖረውም። እነዚህ ነጥቦች ጥንቃቄ ልናደርግበት ይገባል። በጥቅልሉ መውሊድ ቢድዓ ነው አይደለም? ከቢድዓም አልፎ ወደ ሽርክና ወደ ሽርክ የሚያመዝንበት ሁኔታዎች አሉ። ለዚህ መረጃ ነቢዩ ሰለዋቱላሂ ወሰላሙ ዐለይሂ አይሻ ባስተላለፉ ሐዲስ፣ ሙስሊምና ቡኻሪ ላይ ባለ ሐዲስ ላይ መን አሕደተ ፊ አምሪና ሃዛ ምንሁ ማ ለይሰ ምንሁ ፈሁወ ረድ። የእኛ ትእዛዝ የሌለበት የሆነ ነገርን አምጥቶ በዲናችን ላይ የጨመረ ሰው የሚተገብረው ስራው በአጠቃላይ ምንድን ነው? ውድቅ ነው ይላሉ። ታዲያ ውድቅ የሆነውን ነገር እንዴት ነው እኛ የምናነሳው የሚለው ነጥብ ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ዓለይኩም፣ ልብ በሉ፣ ዓለይኩም አደራችሁ፣ ቢሱነቲ፣ በነቢዩ ስ ሰለም በራሴ በፈለክ በሱና በመንገዴ አደራችሁ። በዚህ ብቻ አላቆሙ። ወሱነት ልኹለፋኢ አራሺዲን አልመህዲይን፣ ወሱነት ልኹለፋ የተተኪዎቼን ፈለክ በመከተል አደራችሁን አሉ። አያችሁ፣ የተተኪዎችን ፈለክ በመከተል አደራችሁ አሉ። ታዲያ የኔን መንገድ በመከተል አደራችሁ አሉና ከዛም ቀጠሉና ምንድን ያመጡት? የኸለፎች የኔ ምትኮችን መንገድ በመከተል አደራችሁን አሉ። እኛ የማንን መንገድ የተከተልን ነው የሚለው ራሳችንን መገምገም ነው። በመውሊድ ውስጥ ከሚደረገው ስህተትና ትልቁ ስህተት ቢድዓነቱ አልፎ ወደ ሽርክ የሚሄድበትን ወደ ኩፍር የሚደረግበት ስህተቶች አሉ። ከነዛም መካከል የተለያዩ አይነት የመንዙማ አይነቶች፣ በመንዙማ አይነቶች ውስጥ ተነሱ ነቢዩ ስ ሰለም መጥቷሉ ተብሎ ተነስቶ ይቆማል። አርሂቡ ነቢ አርሂቡ፣ የተባለ ተነስቶ ይጨፈራል፣ ተነስቶ ይቆማል። እነዚህስ ሐዲስ አላቸውን? ይህንን የሚቃረኑ ሰዎች ደግሞ ምን ይላሉ? እነዚህ መውሊድ የማያከብሩ ሰዎች የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ የሌላቸው ሰዎች ናቸው የሚሉ አሉባልታ ወሬዎችን ለማቅረብም ይጠቀማሉ። ላ፣ ቁርአኑ ያለው قل إن كنتم تحبون الله فاتبعوني يحببكم الله ورسوله በላቸው። ሐቂቃ እኔን የምትወዱ ከሆናችሁ ተከተሉኝ፣ አላህ ይወዳችኋል፣ መልእክተኛም ይወዳችኋል በላቸው ይላል አላህ። ሱረቱ አል ኢምራን ላይ ነው። ስለዚህ ነቢያቶች የተላኩበት ዓላማ የአላህን ስብሓነ ወተዓላ ህግጋት ማስተናገድ፣ የአላህን ስብሓነ ወተዓላ ትእዛዝ ማሰራጨትና ማዳረስ ነው። ከመሆኑም የነቢያቶችን ትእዛዝ የመቀበል ኃላፊነት እስካለብን ድረስ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም መውሊድን በፍጹም አላከበሩትም። ጥርት ያለ ቢድዓ ነው። ከቢድዓም አልፎ ወደ ሽርክ የሚሄድበት ሁኔታዎች አሉ። ጥንቃቄ እናደርግ። ወደ አብሪት፣ ወደ ቃጥባሪ፣ ወደ ወዘተ፣ ወደ አልከሲ ወዘተ፣ ወደ ኦሮሚያውም ወደ አማራውም ከተለያዩ ሀገራት ላይ መውሊድን ለማክበር ተብሎ ጓዝን ጠቅልሎ መጓዝ እስላም አይፈቅደውም። ነቢዩ ሰለላሁ ዐለይሂ ወሰለም ሶስት ቦታ እንጂ ጓዝን ጠቅልሎ ከቦታ ቦታ ይሻላል ተብሎ መጓዝ ከልክለዋሉ። ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ከልክለዋሉ። ከመስጂደል ሐራም፣ ከመስጂደል መዲና፣ ከመስጂደል አቅሳ ከነዚህ ሶስት ውጭ ሌላ ቦታ ላይ ከቦታ ቦታ ይበልጣል ተብሎ መንቀሳቀስ፣ መሄድ፣ መራመድ ከቦታ ቦታ፣ ልብ በሉ፣ ከቦታ ቦታ ይሻላል፣ አጅር የበለጠ ያስገኝልኛል ተብሎ መራመድ አይቻልም። ታዲያ መውሊድን አከብራለሁ ተብሎ ጓዜን ጠቅልዬ ወደ ሀገር ላይ ሀገር ለሀገር መጓዙ እዛ ላይ ተገጭቶ በመኪና ተገጭቶ ቢሞት ሰውዬ ሸሂድ ነው የሚባለው ወይስ ምንድን ነው የሚባለው ነው? አላህ ካቲማችን ያሳምርልን። ስለዚህ መውሊድ ጥርት ያለ ቢድዓ ነው። ምንም አይነት ጥርጣሬ የለውም። ምንም አይነት ሸክ የለውም። በኢስላም ምንም አይነት መረጃ የለውም። አንድ ደዒፍ እንኳን የሆነ ሐዲስ አልተመዘገበለትም። ስለዚህ መውሊድ ማድረግ ውስጡ ላይ የሚደረገው ሽርክ፣ ውስጡ ላይ የሚደረገው ቢድዓ ቁጥር የለውም። አንዳንድ ሰዎች መውሊድን የሚያከብሩ ሰዎች ሰደቃ ለማድረግ ይከለከሉ ነው ይላሉ። ወንድሜ ባገኘ አጋጣሚ ሰደቃ አድርግ። ጥሩ መናገር ራሱ ሰደቃ ነው። ገንዘብ ካለህ ምስኪኖችን ሰብስበህ አብላ። ትልቅ አጅር ምንዳም ታገኛለህ። ትልቅም ደረጃ ነው። ስለዚህ ሰደቃ ማንም አልከለከለህም። ነገር ግን በአመት አንዴ ረቢዑል አወልን ጠብቀህ የምታወጣ ከሆነ የትኛው ሐዲስ ላይ አመጣኸው? ነቢዩ ሰለላሁ ዐለይሂ ወሰለም በአመት አንዴ ሰደቃ ያደረጉበት የሚል ነገር አንድች ነገር አለ? ላ፣ የለም። አይሻ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ልገሳ ስታወራ እንዲህ ትላለች። ነቢዩ ቤት ላይ ከ100 ኩንታል በላይ አንዳንዳችን ቤት ላይ እህል ይገባ ነበረ። ነገር ግን ይሄ እህል ወራቶችን አይቀመጥም ነበር ትላለች። ምን ያደርጉት ነበር? ጨርሶ ሰደቃ ያደርጉት ነበረ። አስቡት። አያችሁ አይደል? የአላህ መልእክተኛ አሽረፈል ኸልቅ ሰለዋቱላህ ወሰላሙ ዐለይህ፣ የፍጡር ሁሉ አሽረፍ የሆኑት ንጉስ የሆኑት የአላህ መልእክተኛ ይሄን ያክል ነበረ የሚያደርጉት። መስጠትን የማይፈራ፣ ድህነትን የማይፈራ፣ የማይሳሳ ነቢይ አለህ እኮ ብሎ ካፊር የመሰከረላቸው ጀግና ናቸው። ስለዚህ ሰደቃ በማድረግ ማንም አልከለከለም። ሰደቃ አድርግ ውድ ወንድሜ፣ ውድ እህቴ፣ ሰደቃ አድርጊ። ሰደቃ አታድርጉ አልተባለም። በየቦታ የተጀመረው የቆመው መስጊድ እስከ አስገንባ፣ ተንቀሳቀስ፣ የቲሞችን ርዳ፣ የታመሙት በየሆስፒታል ያሉትን ሄደህ ተንከባከብ፣ አሳክም እስቲ ሕክምናን ያጡት ወንድሞችን እህቶችን ርዳቸው። በየመንገዱ በየቤተሰቦችህ ሰፈር ላይ ያሉ የተቸገሩ አዛውንቶችን ሄደህ ዘይራቸው እስቲ፣ ዝያራ አድርግላቸው። በየአመቱ ሆድን ለማስፋት የተለያየ ምግብ አይነቶችን በማዘጋጀት ጭፈራና ዲቤ መደብደብ እስላም አላዘዘህም። እንደዚህ አይነት ነገር አስተምር የትኛውም ቀውሉ ላይ አልመጣም። ኢማሙ ሻፊዒን ብንሄድ የትኛውም ቦታ ላይ ኢማሙ ሻፊዒ ያዘዙት ነገር የለም። ኢማሙ አሕመድ የትኛውም ቦታቸው ላይ መውሊድን አክብር ብሎ አላዘዙም። ስለዚህ ከስሜታችን ወረድ እንበል። ምን ላይ እንሁን? ቁርአንና ሐዲስ ላይ ስሜታችን ሊሆን ይገባል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቁርአንና ሐዲስ ሲነካ አይናቸው ፊም ይሆን ነበር፣ እሳት ይሆን ነበር አሉ። ሱብሓነላህ። አያችሁ ለሐቅ ነገር ምን ያክል እንደሚቆረቆሩ። ታዳ እኔ ለስሜት የሚቆረቆር ከሆነ፣ ውድ ወንድሜ መውሊድ ለምን ተነካብኝ ብለህ የምትቆረቆር ከሆነ፣ ታዳ ምኑ ላይ ነው ለሐቅ የቆምከው? ምኑ ላይ ነው ነቢዩን ሰለላሁ ዐለይሂ ወሰለም የምትወደው? ምኑ ላይ ነው የአላህ መልእክተኛን የምትከተለው? የአላህ መልእክተኛ ወዳጅ ከሆንክ፣ የእሳቸው አርአያ ተከታይ ከሆንክ፣ በየጫት ቤቱ ከሚዞር፣ በየሺሻ ቤቱ ላይ ከሚዞር፣ ውድ ወንድምህን እስቲ የመከርክ የገሰጽክ ወደ መስጂድ ጥረው፣ ዒባዳ አስደርገው። አሕበቲ ፊላህ፣ ሐቂቀተን አንዳንድ ጊዜ የምናደርጋቸው ዒባዳዎች የቱ ጋ ነው ዒባዳው? ቁርአንና ሐዲስ አለው የሚለውን ነጥቦች ጥንቃቄ ልናደርግ ይገባል። ስለዚህ ስሜታዊ ሆንኩኝ መሰለኝ። አላህ ስብሓነሁ ወተዓላ ከቢድዓ ነክ ነገራቶች ከሚወጡ ባሮች አላህ ያድርገን። ልብ በሉ፣ ዕርባድ ኢብኑ ሳሪያ የተባለው ሰሓቢ ረዲየላሁ አንሁ በቡኻሪና ሙስሊም ላይ ያለ ሐዲስ ነው። ረዘም ያለ ሐዲስ ነው። ወዐዘና ረሱሉላሂ ሰለላሁ ዐለይሂ ወሰለም መውዒዘተን በለገት ሚንሃ ልዑዩን። ነቢዩ ሰለላሁ ዐለይሂ ወሰለም እጅጉኑ ትልቅ የሆነ ምክር ገሰጹን አሉ። ያ ምክራቸው ዓይንን ደም የሚያስፈስስ ልብን የሚያረጥብ ሆነ ምክር። ከዛስ እተቁላህ አሉ፣ አላህን ፍሩ አሉ። አያችሁ፣ እተቁላህ ነው ያሉት፣ አላህን ፍሩ። ከዛ ቀጠሉና ምንድን ነው ያሉት የአላህ መልእክተኛ? አለይኩም ብሱነቲ ወሱነት ልኹለፋይ አራሽዲን አልመህዲይን አሉ። በእኔ መንገድ ለመከተል አደራችሁን። ከዛስ የሰሓባዎቼን ፈለግ ቀጣይ ምትኮቼን አሉ፣ ሰይድና አቡበክር ረዲየላሁ ዐንሁ፣ ዑመር ኢብኑ አልኸጣብ አልፋሩቅ ረዲየላሁ ዐንሁ፣ ዓሊይ ብን አቢ ጣሊብ፣ ዑስማን ብን አፋን ረዲየላሁ ዐንሁም። እነዚህ ጀግናዎች የአላህ መልእክተኛ እኮ አንድ አመፀኛ የሆነ ነገር ድንበር ሲያልፍባቸው ዑመር የሚባለው ጀግና ምን ነበር የሚያደርገው? የአላህ መልእክተኛ ፍቀድልኝ፣ አንገቱን በሰይፍ ሊቀንጥሰው ከሱ የሚሳፈጠው እኮ ነበር የሚለው። አስቡት። ይሄ ጀግና የነቢ ወዳጅ አልነበረም ነው? ዓኢሻ የነቢ ወዳጅ አልነበረችም ነው? ወላሂ ከዓኢሻ የበለጠ ወዳጅ አትሆንም አንተ። ከአቡበክር የበለጠ ለነቢ ወዳጅ አትሆንም። መውሊድን በማክበር የነቢዩ ሰለላሁ ዐለይሂ ወሰለም ወዳጅ ነን ብለህ በጉራ ከሆነ ወላሂ በአቡበክር የበለጠ አንተ ወዳጅ ልትሆን አትችልም። ከዑመር የበለጠ ወዳጅ ልትሆን አትችልም። ስለዚህ እነሱ ለምን አላከበሩትም? ሞኝ ስለሆኑ ነው። ቁርአን ሐዲስ እኛ ነን መስራቹ፣ የአላህ መልእክተኛ የመሰረቱት እኛ ልንመሰርት ነው። ራሳችንን እንፈትሽ። ውድ ወንድሞቼ እህቶቼ፣ መረጃችን እነ እከሌ ናቸው አንበል። መረጃችን ቁርአንና ሐዲስ ሊሆን ይገባል። አላህ ስብሓነሁ ወተዓላ ሐቅን አውቆ ለሐቅ ዘብ የሚቆሙ ጀግናዎች አላህ ያድርገን። ለሐቅ መቆም ማለት ትልቅ እድል ነው አሕበቲ ፊላህ። ስለዚህ ለሐቅ ነገር ዘብ ለመቆም ጥረት እናደርግ። ስለዚህ መውሊድ ጥርት ያለ ነጭ የሆነ ቢድዓ ነው፣ በኢስላም ቦታ የለውም። የሚያከብሩት ሙስሊሞች አይደሉም እንዴ የሚል ጥያቄዎች ሊነሱ ይችላሉ። እነሱ ስላከበሩት፣ መውሊድ አክባሪዎች ስላከበሩት ቁርአንና ሐዲስ ይፈቅደዋል ማለት እኮ አይደለም። ቁርአንና ሐዲስ ላይ ያለው ምንድን ነው የሚለውን ነው ነጥብ መረጃ መያዝ ያለብን። ስለዚህ በየመስጂዱ ታፔላ ባነር ስለተለጠፈ شرعوا لهم من الدين ما لم يأذن به الله በተባለ ቁርአን አያ አይመስል አላህ ያልፈቀደውን ነገር ተግባራዊ ስለተደረገ መረጃ ሊሆነን አይችልም። ጥንቃቄ ልናደርግ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን በጾም አሳልፏሉ። ከቻልከ ጹም፣ ካልቻልከ ዱዓ አድርግ። ይሄ ነው። አላህ ለሁላችንም እስትቃማ ይወፍቀን። ባረከላሁ ፊኩም። እኔም በተናገርኩት እናንተ በሰማችሁት አላህ ተጠቃሚዎች አላህ ያድርገን። ሐቅን ነገር አውቆ በሐቅ ከሚጓዙ ባሮች አላህ ያድርገን። ጀዐለኒ አላሁ ወኢያኩም ሚመን ለዚነ የስተሚዑነ ልቀውለ ፈየተቢዑነ ሐሰነህ። ወሰለላሁ ወሰለም ወባሪክ ዐላ ሙሐመድን ወዐላ አሊሂ ወሰሓቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።